10ኛው የበጎ ሰው ሽልማት የእጩዎች ጥቆማ ነገ እንደሚጀመር የበጎ ሰው ሽልማት በጎ አድራጎት ድርጅት አስታወቀ። ድርጅቱ ለመገናኛ ብዙሃን በሰጠው መግለጫ ባለፉት ዓመታት ለኢትዮጵያ በጎ የዋሉና ኢትዮጵያውያን በሀገር አቀፍ ደረጃ እውቅና ሲሰጥ መቆየቱ ተመላክቷል። አርቲስት ሰርጸ የበጎ ሰው ሽልማት የ10 ዓመታት ሂደት በአዎንታዊና ባሉታዊ የተስተዋሉ ጉዳዮችን በሚዳስስ መልኩ የማጠናከሩን ጉዳዮች እንደሚካሄዱ ተናግረዋል። የበጎ ሰው ሽልማት የእጩዎች ጥቆማም ከአርብ እስከ መጋቢት 2 ቀን 2014 ዓ.ም ድረስ ባሉት ተከታታይ ቀናት ለአንድ ወር እንደሚቆይ የኢትዮጵያ ፕሬስ ዜና አገልግሎት ዘግቧል። የእውቅና ሽልማቶች በ10 ዘርፎች ላይ ትኩረት ያደረጉ መሆኑም ተገልጿል። ይህም በመምህርነት፣ በሳይንስ፣ በኪነ ጥበብ፣ ፊልም ዳይሬክተር፣ በበጎ አድራጎት፣ ቢዝነስና ስራ ፈጠራ፣ የቅርስ ጥበቃና ባህላዊ ጥናት፣ በማህበራዊ ጥናት፣ ሚዲያና ጋዜጠኝነት፣ መንግስታዊ ተቋማትና ለኢትዮጵያ እድገት አስተዋጽኦ ያበረከቱ ኢትዮጵያውያን ይገኙበታል ብለዋል።